ስድስተኛው ብሔራዊ ምርጫ በሻሸመኔ ከተማ ሰላማዊ በሆነ መልኩ መከናወኑን የምዕራብ አርሲ ዞን ዋና አስተዳዳሪ አቶ አበራ ቡኖ ተናገሩ። ከተማዋ ወደ ቀደመ ሰላሟ ተመልሳ በዚህ ትልቅ አገራዊ ኩነት ላይ እንድትሳተፍ አስተዋጽኦ ላደረጉ ወጣቶች፣ አባገዳዎች፣ ሀደ ስንቄዎች እንዲሁም የጸጥታ አካላት አስተዳዳሪው ከፍተኛ ምስጋናን አቅርበዋል። ሄለን ታደሰ ተጨማሪ ዘገባ አላት።
ባሳለፍነው ዓመት ተፈጥሮ በነበረው የሕዝብ ተቃውሞ ከፍተኛ ጉዳት ያስተናገደችው የምዕራብ አርሲ ዞን ዋና ከተማ የሆነችው ሻሸመኔ በአሁኑ ሰዓት መንግስት የሕግ የበላይነትን በማስከበርና ከህብረተሰቡ ጋር በቅርበት በመወያየት ባደረገው እንቅስቃሴም ከተማዋ ወደ ቀደመ ሰላሟ ለመመለስ መንገድ መጀመሯ ነው ሲጠቀስ የቆየው። ከተማዋ በዚህ ሂደት ላይ ሳለች የመጣውን ስድስተኛውን አጠቃላይ ሀገራዊ ምርጫ በምን መልኩ እየተካሄደ ይገኛል ስንል ከምዕራብ አርሲ ዞን ዋና አስተዳዳሪ አቶ አበራ ቡኖ ጋር በስልክ ቆይታ አድርገናል።
2013 ስድስተኛ ሀገራዊ ምርጫ ከፍተኛ ህዝብ ተሳትፎ የታየበት ነው። እንደ ሀገርም በተለይ እንደኛ ዞን እንደ አርሲ ምዕራብ አርሲ ዞን ከጠዋቱ ከንጋቱ ወደ 10 ሰዓት ጀምሮ ህዝብ በከፍተኛ ሁኔታ የራሱን መብት ለመጠቀምና ራሱን መንግስት ለመምረጥ በንቃት ከዳር እስከ ዳር የተሳተፈበት ሁኔታ ነው። ስለዚህ ኢትዮጵያ እንግዲህ ወደፊት ለማሻገር ህዝቡ ቆርጦ የተነሳበት ሁኔታ ነው አለ። እዚህ ላይ እንደ መንግስት እንግዲህ ህዝቡን በማሳተፍ በጸጥታ ጉዳይ ነው በአጠቃላይ ስራ ተሰራ። የእኛ ጸጥታ አካላት አጠቃላይ በዞኑ ተሰማርቶ በህዝብ ተሳትፎ ምርጫው ያለ ምንም ጸጥታ እንከን እንዲከናወን ከማድረግ አኳያ ከፍተኛ ስራ ነው ተሰራ። ከፍተኛ ዝግጅት ነበረ የተደረገው። በዛ ልክ እንግዲህ ያለ ምንም ስጋት ያለ ምንም ጸጥታ ችግር ምርጫ በሰላማዊ መንገድ በዲሞክራሲያዊ መንገድ እና ከፍተኛ ህዝብ ተሳትፎ በታየበት ሁኔታ ላይ ማታ እስከ 12 ሰዓት ህዝቡ ተሰልፎ ነበር ሲመርጥ ነበረው እና ምርጫ ቦርድ እስከ 3 ሰዓት አራዝሞ ነበር። ያንንም በመጠቀም ህዝቡ የራሱን መንግስት ለመምረጥና መብቱን ለመጠቀም እስከ 3 ሰዓት ድረስ ምርጫ ሲካሄድ ነበር። በዚህ ዙሪያ ነው እንግዲህ አጠቃላይ እስካሁን በምርጫ ጊዜም ከምርጫ በኋላም ያለ ጸጥታ ሁኔታ አስተማማኝና ጸጥታ ያሰፈነበት ጸጥታ የተረጋገጠበት።
መራጩ ህዝብ ዴሞክራሲያዊ መብቱን በመጠቀም ከንጋቱ 10 ሰዓት አንስቶ ድምጹን በመስጠት በሀገር ግንባታ ላይ የራሱን አስተዋጽኦ አበርክቷል ያሉት አቶ አበራ፣ ነገር ግን ከምርጫ ቁሳቁሶች ጋር ተያይዞ በአንዳንድ የምርጫ ጣቢያዎች እጥረቶች አጋጥመው እንደነበርና ክፍተቶችን ወዲያውኑ ለማረም ጥረት መደረጉን ገልጸዋል።
አንዳንድ ምርጫ ጣቢያ ላይ ማቴሪያል እጥረት ነበረ። እሱን ደግሞ አንዱ ወደ ሌላ አካባቢ የሄደበት ሁኔታ ነበር። ቶሎ information በመውሰድ መረጃ በመውሰድ ቶሎ እንዲደርስ ከማድረግ አኳያ ስራ ተሰርቶ እንዲስተካከል ተደርጓል። ግን ዶዶላ አካባቢ ምርጫ ጣቢያ አካባቢ ትንሽ የጎደለበት ሁኔታ አለ። ያንንም ብዙም እንትን አላደለም። ግን ለአጠቃላይ ምርጫ እንቅፋት ሊሆን አልቻለም። ሁሉንም አጠናቀን በዚህ አይነት ሁኔታ ነው።
ከተማዋ ወደ ቀደመ ሰላሟ ተመልሳ በዚህ ትልቅ ሀገራዊ ኩነት ላይ እንድትሳተፍ አስተዋጽኦ ላደረጉ አካላትም አስተዳዳሪው ከፍተኛ ምስጋናን አቅርበዋል።
በዚህ አስቸጋሪ ወቅት ጠላት ከውስጥም ከውጭም ይሄ ምርጫ እንዳይካሄድ የተለያየ ፕሮፓጋንዳ እየነዛና አንዳንድ ቦታ ምርጫውን ለማደናቀፍ ተደራጅቶ ለአንዳንድ ግለሰቦች ገንዘብ በመክፈል ሲንቀሳቀሱ በነበረበት ሁኔታ የእኛ ሕዝብ ያለምንም ፍርሃት ያለምንም መሸማቀቅ ኢትዮጵያን እናሻግራለን፣ ምርጫችን እንመርጣለን፣ ኢትዮጵያን እናሻግራለን ብሎ ሆ ብሎ በመነሳቱ በዚህ ሀገር ግንባታ ላይ ኢትዮጵያን ከማሻገርና አንድነትና ወንድማማችነትን ከመፍጠር አኳያ ህዝቡ ያደረገው የላቀ ተሳትፎ እጅግ በጣም አድርጌ ነው የሚያመሰግነው። እንደኛ ዞን ከዳር እስከ ዳር ነው፣ ቀበሌ ሳይቀር ሁሉም የሀገር ሽማግሌዎች፣ የሃይማኖት አባቶች፣ አባገዳዎች፣ ሀረሲቆች፣ በተለይ ወጣቶች እኛ አካባቢ አሁን ተደራጅቶ በቄሮ ሽመላ ተደራጅቶ ሴቶች ተደራጅቶ ሚሊሻ ተደራጅቶ ቀንና ሌሊት በጸጥታ ዙሪያ ሰርተው ይህ ምርጫ በሰላም እንዲጠናቀቅ በማድረጋቸው ከፍተኛ ምስጋና ይገባቸዋል። ሁለተኛ ጸጥታ አካል ደግሞ ቀንና ሌሊት ሲሰራ ነበር። በተደራጀ በተቀናጀ ሁኔታ አጠቃላይ አንዳንድ ቦታ ጥበቃ በማድረግ፣ የህዝቡን ደህንነት በመጠበቅ፣ ፓትሮል በማድረግ፣ የመንግስት ተቋማትን በመጠበቅና አጠቃላይ ዞኗ በሰላም ምርጫ እንዲጠናቀቅ ከምርጫ በፊት፣ በምርጫ ቀንና ከምርጫ በኋላም አሁን እየቀጠለ ያለበት ሁኔታ ነው አለና አጠቃላይ ምስጋና ይገባቸዋል እላለሁ። መንግስት እንግዲህ በአጠቃላይ ይህንን ስራ በመስራቱና ከፍተኛ በዲሞክራሲ ሂደት ምርጫ እንዲካሄድ በማድረጉ እሱንም ምስጋና ይገባዋል። በአጠቃላይ ምርጫ ቦርድ እንደ ሀገር እስከ ምርጫ ጣቢያ ድረስ ምርጫ አስፈጻሚዎች ችግሮችን በሙሉ ተቋቁሞ ድካም ደከመኝ ሰለቸኝ ሳይሉ እስከ ሌሊት ድረስ እየሰሩ ሀገራችን በምንገነባበት ሁኔታ ላይ ከፍተኛ የላቀ አስተዋጽኦ በማድረጋቸው ምስጋና ይገባቸዋል ነው የምለው።
ከዚህ ቀደምም በሻሸመኔ ከተማ ተከስቶ በነበረው ግጭት ግንባር ቀደም ተሳታፊ ናቸው ተብለው ከተጠረጠሩ 1200 ግለሰቦች ውስጥ ከ700 በላይ የሚሆኑት ፍርድ ቤት ቀርበው የፍርድ ውሳኔ ማግኘታቸውን የዞኑ አስተዳዳሪ ማስታወቃቸው ይታወሳል።